በጸጥታ ችግር የመማር ማስተማር ስራቸውን ያቋረጡ ትምህርት ቤቶችን ለማስቀጠል እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ አስታወቀ። መምሪያው በከተማዋ ከሚገኙ መምህራንና የአስተዳደር ሰራተኞች ጋር በሰላማዊ የመማር ማስተማር ሂደት ዙሪያ ውይይት አካሂደዋል። ዝርዝሩን ከአማረ ሊቁ እንከታተል።
በደብረ ማርቆስ ከተማ አስተዳደር የቅድመ መደበኛ ትምህርት ቤቶችን ጨምሮ 47 ትምህርት ቤቶች ይገኛሉ። ሆኖም ግን ባለፈው ዓመት የተከሰተውን የጸጥታ ችግር ተከትሎ የመማር ማስተማር ስራ እያከናወኑ የሚገኙት 29 ትምህርት ቤቶች ብቻ ናቸው። እስካሁን ትምህርት ያልጀመሩ ትምህርት ቤቶች የመማር ማስተማር ስራቸውን እንዲጀምሩ ለማድረግ በከተማዋ ከሚገኙ መምህራንና የአስተዳደር ሰራተኞች ጋር በሰላማዊ የመማር ማስተማር ሂደት ላይ ትኩረቱን ያደረገ ውይይት ተካሂዷል። በመማር ላይ የሚገኙ ተማሪዎች የተሻለ ውጤት እንዲያስመዘግቡ የባከኑ ጊዜያትን የማካካስ ስራዎችን እየሰሩ መሆናቸውን የገለጹት የውይይቱ ተሳታፊ መምህራን ከትምህርት ገበታ ውጭ የሆኑ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ወላጆች የበኩላቸውን ኃላፊነት መወጣት እንዳለባቸው ጠቁመዋል።
ታደለ ቀለሜ የመንቆረር አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር። በተቃራኒ ፈረቃ በልዩ ድጋፍ ሊሆን ይችላል። በዋናነት ደግሞ ቤተ መጻሕፍት አካባቢ፣ ላቦራቶሪ አካባቢ ያለውን ነገር ፋሲሊቴት በማድረግ እነዚህ ልጆች መደገፍ፣ በሞራል ማበረታታት ያስፈልጋል ብዬ አስባለሁ።
ታደሰ አምበሉ እባላለሁኝ። የደብረ ማርቆስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። መምህራንም ወደ ስራ በመግባት እነዚህ ተማሪዎች የሚፈለገውን እውቀት እንዲያገኙ ቅዳሜና እሁድንም ጨምሮ ስራ እየተሰራ ያለበት ሁኔታ ነው ያለው።
እነዚህ ልጆች መጥተው እንዲማሩ ለማድረግ በየደረጃው ወላጆች ማወያየት ይገባል ብዬ አስባለሁ። ለምን ትምህርት ቤትም መጥተው የሚማሩ አሉ፣ ቤትም ያሉ አሉ። ስለዚህ ወላጆች እነዚህ ወደ ትምህርት ቤት መጥተው የሚማሩ ልጆችን ልከው የሚያስተምሩ ወላጆችን ልምድ ወስደው ልጆቻቸውን ወደ ትምህርት ቤት እንዲልኩና እንዲማሩ ለማድረግ የወላጆች ውይይት ወሳኝ ነው ብዬ አምናለሁ።
ወላጆች ጋር በቅርርብ በመስራትና በመነጋገር እነዚህን ችግሮች ለመፍታት ከመጣር ባለፈ ሌላ ነገር መሆን አለበት የሚል የግል ሀሳብ የለኝም።
የደብረ ማርቆስ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ያምራል ታደሰ በከተማ አስተዳደሩ በተያዘው በጀት ዓመት በመንግስትና በግል ትምህርት ቤቶች ከ12,000 በላይ ተማሪዎች በጸጥታ ችግሩ ምክንያት ከትምህርት ገበታ ውጭ መሆናቸውን ገልጸዋል። የተገኘውን አንጻራዊ ሰላም በመጠቀም ትምህርት ያልጀመሩ ትምህርት ቤቶችን ለማስጀመር እየሰሩ መሆናቸውንም ተናግረዋል።
መዝግበን እናስተምራቸዋለን ብለን ያሰብናቸው በሁሉም የትምህርት ዘርፍ ከ49,560 በላይ የሚሆኑ ተማሪዎችን ነው። እስከ ህዳር 15 ድረስ 28,779 የሚሆኑ ተማሪዎችን ነው ከቅድመ አንደኛ ልዩ ፍላጎት ጎልማሳንም እንዲሁም ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎችን ጨምሮ ማለት ነው መዝግበን እያስተማርን ያለ ነው። ከ12,171 በላይ የሚሆኑ በተለይም ደግሞ ከ1 እስከ 8ኛ ክፍል ያሉ ተማሪዎችን እንዴት እንታደጋቸው፣ ማን ምን ኃላፊነቱን ይውሰድ የሚለውን ጉዳይ ነው በዋናነት በጥልቅ እየተወያየን ያለ ነው። በእርግጠኝነት በአጭር ቀን ውስጥ ተስፋ ይኖረናል ብለን እናስባለን።
በውይይት መድረኩ የተገኙት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ አቶ ስለሺ ተመስገን ሀገር ተረካቢ ህጻናት ከትምህርት ገበታ ውጭ ሆነው ማየት እንደ ሀገርም ሆነ እንደ ዜጋ ትልቅ ውድቀት በመሆኑ ይህን ችግር ለመቀልበስ በተለይ መምህራን በኃላፊነት ሊሰሩ እንደሚገባ አስገንዝበዋል።
አሁን የገጠመንን የትውልድ ቅብብሎሽ ስብራት ዋና መሰረታዊ ምክንያቶችን በመለየት የሰላም አማራጮችን በመፈለግ ሕፃናት ወደ ትምህርት ገበታቸው በመምጣት ሰላማዊ መማር ማስተማር ሂደቱን እንዲጎናጸፉና የትውልድ ቅብብሎሻችንን አሻራ ዳግም የምንመልስበትና ልዩ ትኩረት ሰጠን የምንሰራበት በመሆኑ የምሁራን ሚናችሁን እንድትወጡና የትውልድ ቅብብሎሹንና የአገር ታሪክ ባላደራ ስለሆን እድሜያቸው ለትምህርት የደረሱና በግጭቱ ምክንያት ከትምህርት ገበታቸው ውጭ የሆኑ ህጻናትን ወደ ትምህርት ገበታቸው እንዲመለሱ በማድረግ ሰላማዊ መማር ማስተማር በየተቋማችን እንዲሰፍን ማሳሰብ እፈልጋለሁ።
ምክትል ከንቲባው የትውልድ ቅብብሎሽን ለማስቀጠል ህጻናት ወደ ትምህርት ገበታቸው እንዲመለሱ በጋራ መስራት እንደሚገባም አሳስበዋል።